ሰላም ጤና ይስጥልን የሁሉ ሚዲያ ተከታታዮቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው በተለያዩ መረጃዎች ወደ እናንተ እንደርሳለን። አብራችሁን ቆዩ። ከመረጃዎቻችን መካከል ዋና ዋና ርዕሶቹን እነሆ። ዓለም አቀፉ የገንዘብ ተቋም IMF ለኢትዮጵያ የ251 ሚሊዮን ብር ዶላር ብድር ሊፈቅድ ነው። ሩሲያ አሜሪካንና ጃፓንን አስጠነቀቀች። ሄዝቦላ በእስራኤል ላይ ከፍተኛ ድልን መቀዳጀቱን አወጀ። በፓስፖርት አገልግሎት በቅጣት የተሰበሰበው 18 ሚሊዮን ብር በግለሰብ አካውንት መግባቱ ይፋ ተደረገ። ከረሜላ ልግዛልሽ በሚል ሰበብ የ9 ዓመት ሕፃን ልጅን አስገድዶ የደፈረው ግለሰብ በእስራት ተቀጣ። በአቶ ጌታቸው ረዳ የሚመራው ቡድን ህወሓትን በአመፅ ለመበተን ወጣቶችን እያሰለጠነ ነው። የኦሮሚያ ክልላዊ ርዕሰ መስተዳደር አቶ ሽመልስ አብዲሳ ኦነግና የፋኖ ታጣቂ ኃይሎች ተናበው ይሰራሉ ያሉትን ኦነግ እንደማይቀበለው አስታወቀ። ከረሜላ ልስጥሽ በማለት አታሎ የ9 ዓመት ሕፃን ልጅ የደፈረው ግለሰብ በእስራት ተቀጣ። በይርጋ ጨፌ ከተማ የ9 ዓመት ልጅ አስገድዶ የደፈረው ግለሰብ በእስራት እንደተቀጣ የአካባቢው ፖሊስ ተናግሯል። ግለሰቡ ድርጊቱን የፈጸመው በቀን 10/09/2016 ዓ.ም በግምት ከጠዋቱ 4 ሰዓት አካባቢ በይርጋ ጨፌ ከተማ ካራ ቀበሌ ልዩ ቦታው ቅድስት ኪዳነ ምሕረት ቤተክርስቲያን ተብሎ በሚጠራበት አካባቢ ነው። የግል ተበዳይ የ9 ዓመት ሕፃን ተማሪ ስትሆን የማካካሻ ትምህርት ተጠርታ ተምራ እየመጣች ባለችበት ቅድስት ኪዳነ ምሕረት ትምህርት ቤት ፊት ለፊት ባለው የመጠጥ ማከፋፈያ ውስጥ ሆኖ ነይ ከረሜላ ልስጥሽ በማለት የደስታ ከረሜላ የመሰለ ነገር እንደበላች ራሷን እንደሳተች የክስ መዝገቡ ያስረዳል። በመቀጠልም ወደ ውስጥ በማስገባት የፕላስቲክ ምንጣፍ ላይ አስተኝቶ አስገድዶ የደፈራት መሆኑንና ተከሳሽ ይህን ድርጊቱን አስቦና ሆን ብሎ ማድረጉን ገልጿል። ተከሳሹ 1997 ዓ.ም በስራ ላይ በዋለው የኢፌዴሪ የወንጀል ሕግ አንቀጽ 627 ህዝባር 1 የተደነገገውን በመተላለፍ በፈጸመው የህፃናት ልጆች ላይ በሚፈጸም በግብረ ስጋ ድፍረት ወንጀል ክስ ቀርቦበታል። በዚህም ተከሳሹ 14 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ ማስተላለፉን የይርጋ ጨፌ ከተማ ፖሊስ አስታውቋል። ኦነግ አቶ ሽመልስ የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ተናበው ይሰራሉ ያሉት ከእውነት የራቀ ነው ሲል ማስተባበያ ሰጥቷል። ኦነግ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ተናበው ይሰራሉ በማለት ያደረጉትን ንግግር ከእውነት የራቀ ነው ሲል ባወጣው መግለጫ አስታውቋል። ርዕሰ መስተዳደሩ የኦሮሞ ነጻነት ሰራዊት የኦሮሞን ሕዝብ ትጥቅ በማስፈታት ለጥቃት ተጋላጭ እንዲሆን አድርጎታል በማለት ነቀምት ላይ በተደረገ አንድ ህዝባዊ ስብሰባ ላይ መናገራቸው የሚታወስ ሲሆን፣ ኦነግ በበኩሉ የኦሮሞ ሕዝብ መቼ የታጠቀውን መሳሪያ ነው የኦሮሞ ነጻነት ሰራዊት ያስፈታው ሲል በመግለጫው ጠይቋል። ኦነግ የፋኖ ታጣቂዎችን አደራጅቶ በማስታጠቅ የኦሮሞ ነጻነት ሰራዊትን ለማጥፋትና አቅም ፈጥሮ በንጹሐን ላይ ጥቃት እንዲፈጽሙ ያደረገው ራሱ የክልሉ መንግስት ነው በማለት ከሷል። የርዕሰ መስተዳደሩ ንግግር ላለፉት 5 ዓመታት በከፍተኛ ስቃይ ውስጥ እያለፈ ላለው የኦሮሞ ሕዝብ በቁስሉ ላይ ጨው እንደመነስነስ ይቆጠራል ያለው ኦነግ፣ አቶ ሽመልስ ገና እስከ 30ኛ ዓመት ድረስ የፓርቲያችን ምስረታ በዓል እያከበርን እንቀጥላለን በማለት የተናገሩትን ንግግር አጣጥሏል። ታስረው የሚገኙ ፖለቲከኞችና ጋዜጠኞችን 3 ዓመት አስራችሁ አቆዩአቸው ተብሎ ከፖለቲካው አካል የመጣ ትዕዛዝ እንዳለ ታወቀ። ከፍርድ ቤት፣ ከስራ አስፈጻሚው አካል እንዲሁም ከጠበቆች የተሰበሰበው መረጃ እንደሚጠቁመው በተለይ ባለፉት 2 እና 3 ዓመታት ለእስር የተዳረጉ እነዚህ ፖለቲከኞችና የሚዲያ ሰራተኞች እስራቸው በፍርድ ሂደት ሳይሆን በፖለቲካ አመራሩ በጎ ፈቃደኝነት ብቻ ሊፈታ እንደሚችል እንደሚያምኑ ተናግረዋል። ይህን የተረዱ አንዳንድ ታሳሪዎች ወደ ፍርድ ቤት መመላለሱ ዋጋ እንደሌለው በመረዳት የፍርድ ሂደቱን አንከታተልም በማለት ወደ ፍርድ ቤቶች እየሄዱ እንዳልሆነ ተሰምቷል። በዚህ ዙሪያ አስተያየት የሰጡን አንድ ጠበቃ ይህ የሚያሳየው ታሳሪዎቹ የፖለቲከኛ እንጂ የሕግ እስረኛ አለመሆናቸውን ነው። ያሳሰራቸው አካል ፖለቲከኛ እንጂ በሕግ ጥሰት ተጠርጥረው አይደለም ብለዋል። አክለውም ጠበቃው ሲናገሩ አሁንም እስራቸው ሊቋረጥ የሚችለው ከበላይ አካል በሚመጣ የፍቷቸው ትዕዛዝ እንጂ በዳኞች ውሳኔ አይሆንም በማለት ሁኔታውን አስረድተዋል። ዘገባው የመሰረት ሚዲያ ነው። በአቶ ጌታቸው ረዳ የሚመራው ቡድን ህወሓትን በአመፅ ለመበተን ወጣቶችን እያሰለጠነ ነው። የህወሓት ምክትል ሊቀመንበር አማኑኤል አሰፋ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባካሄደው ጉባኤ ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ መግለጫ ሰጥተው ነበር። በዚህም መግለጫቸው ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በባለፈው ጉባኤ ከስልጣን የተነሱ በመሆናቸው ፕሬዝዳንትነታቸውን አንቀበልም ብለዋል። አቶ አማኑኤል የጊዜያዊ አስተዳደሩ አመራሮች ህወሓትን በአመፅ ለመበተን ወጣቶችን እያሰለጠኑ ነው ሲሉ ተሰምተዋል። የትግራይ ጊዜያዊ አስተዳደር ለ2 ዓመት ያህል ያለ እቅድ እየተመራ ይገኛል በማለትም ገልጸዋል። ከፓስፖርት ቅጣት የተሰበሰበው ወደ 18 ሚሊዮን ብር የሚጠጋ ገንዘብ በግለሰብ አካውንት ገቢ ሲደረግ እንደነበር በኦዲት ተረጋገጠ። ኢሚግሬሽንና ዜግነት አገልግሎት የፓስፖርት ቅጣት ክፍያ የመሰብሰብ ፍቃድ ሳይሰጠው የራሱን የመመሪያ ተመን በማውጣት ሲሰራ እንደነበር ተገልጿል።
ስልጣን ሳይሰጠው ከፓስፖርት የሚገኝ የቅጣት ገንዘብን እየሰበሰበ ይገኛል የተባለው አገልግሎቱ የገንዘብ ሚኒስቴርን ሳያስፈቅድ የራሱን አካውንት በመክፈት 17.9 ሚሊዮን ብር ገደማ ገቢ አድርጓል ተብሏል። በራሱ የተመን መመሪያ ቅጣት ሲጥል የነበረው ተቋሙ ከ1000 እስከ 1500 ብር እያስከፈለ እንደነበር ካፒታል ከኦዲት ሪፖርቱ ተመልክቷል። ይህ ገንዘብ ገቢ ሲደረግ የነበረው በግለሰቦች አካውንት ተከፍቶ ነበር ያለው የፌዴራል ዋና ኦዲተር የተከፈተው የባንክ አካውንት ወደ ሰራተኞች መረዳጃ እድር ተቀይሯል ብሏል። በዚህ ባልተፈቀደ አካውንት ገቢ ተደርጓል ከተባለው ገንዘብ ውስጥ 9.3 ሚሊዮን የሚሆነው ለትርፍ ሰዓት ክፍያና ለበዓል ወጪ መደረጉንና 8.6 ሚሊዮን ብር ደግሞ በአካውንቱ ላይ እንደሚገኝ ገልጿል። የፌዴራል ዋና ኦዲተር በፓርላማ ተገኝተው በሰጡት ማብራሪያ በቅጣት የተገኘው ገቢ ወደ መንግስት መተላለፍ የነበረበት ያሉ ሲሆን ይህም ባለመሆኑ ሕጉ መጣሱና ድርጊቱን የፈጸሙ አካላት ሊጠየቁ ይገባል ብሏል። ይህ የተገለጸው ቋሚ ኮሚቴው የ2015 እና የ2016 በጀት ዓመት ፓስፖርት አገልግሎት አሰጣጥና ውጤታማነትን በተመለከተ የክዋኔ ኦዲት ሪፖርት ላይ ውይይት ባደረገበት ወቅት ነው። የኦዲት ግኝቱን በሚመለከት አሁን በአመራር ላይ የሚገኙ ኃላፊዎች አዲስ መሆናቸውን ከመግለጽ ውጭ በጉዳዩ ላይ ዝርዝር ምላሽ ያልሰጠው ተቋሙ ያሉበትን የአሰራር ክፍተቶች ማሻሻያ ማድረግ እንደሚገባው ማሳሰቢያ ሰጥቷል። ዘገባው የካፒታል ነው። አይኤምኤፍ ለኢትዮጵያ የ251 ሚሊዮን ዶላር ብድር ሊያጸድቅ ነው። ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኢትዮጵያ ማክሮ ኢኮኖሚ ማሻሻያ በመተግበሯ እያስመዘገበች ያለችውን እድገት በማድነቅ የ251 ሚሊዮን ዶላር ብድር ሊፈቅድ መሆኑን ፎርቹን ዘግቧል። አይኤምኤፍ ለኢትዮጵያ በ4 ዓመታት ውስጥ በተራዘመ ብድር ለመስጠት ከፈቀደው 3.4 ቢሊዮን ዶላር ውስጥ ሁለተኛውን የ251 ሚሊዮን ዶላር ብድር ለመልቀቅ መስማማቱ ተሰምቷል። በኢትዮጵያ የአይኤምኤፍ ልዑክ መሪ አልቫሮ ፒርስ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም በጥሩ ሁኔታ መሄዱን ቀጥሏል ብሏል። ወደ ወለድ መር የገንዘብ ፖሊሲ በሚደረግ የሽግግር ወቅት የዋጋ ግሽበትን ዝቅተኛ ለማድረግ ጥብቅ የገንዘብ ፖሊሲዎች መተግበርን መክረዋል። በባንክና በጥቁር ገበያው መካከል ያለውን የምንዛሬ ተመን ልዩነት ከ10% በታች መውረዱና የውጭ ምንዛሬ እጥረት መቀነሱ እንደ ስኬት ተጠቅሷል። የኢትዮጵያ ብሔራዊ ባንክ እስካሁን ሙሉ ለሙሉ ስራ ላይ ባያውለውም የፋይናንስ ስርዓት ውህደትንና የሂሳብ አያያዝን ለማሻሻል የሀገር ውስጥ ባንኮች የገንዘብ ግብይትን ማስጀመሩ ይታወሳል። የአይኤምኤፍ ስራ አስፈጻሚ ቦርድ ሁለተኛውን ግምገማ ሲያጠናቅቅ ብድሩ በሚቀጥሉት ሳምንታት እንደሚለቀቅ ተጠቅሷል። ዘገባው የፎርቹን ነው። አሜሪካ በኤዥያ ሚሳኤል ካሰፈረች ሩሲያ የአጸፋ እርምጃ እንደምትወስድ አስጠነቀቀች። ባሳለፍነው እሁድ የጃፓን ዜና አገልግሎት አሜሪካ በጃፓን ሚሳኤል የማስፈር ፍላጎት እንዳላት ዘግቧል። አሜሪካ በጃፓን ሶስት ቦታዎች በተለይም በናንሲ ወደብ፣ ካጎሺማና ኦኪናዋ ቦታዎች ላይ ሚሳኤል የማስፈር እቅድ እንዳላት ተነግሯል። ከዚህም በተጨማሪ በሌላኛዋ የኤዥያ ሀገር ፊሊፒንስ አጭርና መካከለኛ ርቀት ሚሳኤሎችን የማጥመድ እቅድ እንዳላትም በዘገባው ላይ ተጠቅሷል። ይህን ተከትሎ ሩሲያ የቶኪዮና የዋሽንግተን እቅድ እንደሚያሳስባት አስታውቃለች። የሩሲያ ውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ እንዳሉት አሜሪካ በጃፓን ሚሳኤል ማስፈሯ በሩሲያ ላይ የደህንነት ስጋት ይደቅናል ብለዋል። የሩሲያ ግማሽ አካል በኤዥያ የሚገኝ ነው ያሉት ቃል አቀባዩዋ አሜሪካ ያቀደችውን ካደረገች ሩሲያም ተመሳሳይ እርምጃ ለመውሰድ እንደምትገደድም ተናግረዋል። ቃል አቀባዩም አክለውም ጃፓን ከዚህ ድርጊቷ እንድትታቀብ ያሳሰቡ ሲሆን ቶኪዮ የሩሲያን ማስጠንቀቂያ ችላ ብላ አሜሪካ ሚሳኤል ካጠመደች የአጸፋ እርምጃ ለመውሰድ እንገደዳለን ብለዋል። አሜሪካንን ጨምሮ የኔቶ አባል ሀገራት ለዩክሬን ረጅም ርቀት ጦር መሳሪያዎች መስጠታቸውን ተከትሎ የዩክሬን ሩሲያ ጦርነት መልኩን ቀይሯል። ሩሲያ ለኔቶ ሀገራት ድጋፍ የኒውክሌር ጦር መሳሪያ አጠቃቀም ሕጓን ያሻሻለች ሲሆን ኦሬሽኒክ የተሰኘውን የመካከለኛ ርቀት አህጉር አቋራጭ ሚሳኤል ወደ ዩክሬን መተኮሷ ይታወሳል። ሄዝቦላ በእስራኤል ላይ ድል መቀዳጀቱን አወጀ። ሄዝቦላ ተዋጊዎቹ የጠላት እስራኤልን ጥቃት ለመከላከል በሙሉ ቁመናና ዝግጅት ላይ ናቸው ብሏል። ድሉ የሀቀኛ ትግል አጋር ከሆነ አምላክ የተገኘ ነው ሲል ሄዝቦላ ተናግሯል። ሄዝቦላ በትላንትናው ዕለት ከተደረሰውና ተግባራዊ መደረግ ከጀመረው የተኩስ አቁም ስምምነት በኋላ ትላንት ምሽት የመጀመሪያውን መግለጫ አውጥቷል። ሄዝቦላ በመግለጫውም በእስራኤል ላይ ድል ማስመዝገቡን በማወጅ ድሉ የሀቀኛ ትግል አጋር ከሆነው አምላክ የተገኘ ነው ሲል ተናግሯል። የሄዝቦላና የእስራኤል የተኩስ አቁም ስምምነት ዝርዝር ጉዳዮች ምንድን ናቸው? ሄዝቦላ ከእስራኤል ጋር የተደረሰው የተኩስ አቁም ስምምነት ተግባራዊ ከሆነ በኋላ ተዋጊዎቹ ዝግጁ መሆናቸውን ተናግሯል። ሄዝቦላ በመግለጫውም አክሎ ተዋጊዎቹ የጠላት እስራኤልን ምኞትና ማንኛውንም ጥቃት ለመከላከል በሙሉ ቁመናና ዝግጅት ላይ ናቸው ብሏል። ሄዝቦላና እስራኤል በትላንትናው ዕለት የተኩስ አቁም ስምምነት ላይ መድረሳቸው ይታወቃል። ለ60 ቀናት ይቆያል የተባለው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃውን የአገሪቱ ጦር እንዲረከብ ያዛል። ከዚህ ባለፈ የስምምነት ሰነዱ የጦር መሳሪያ እንዲታጠቁ የፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ጸጥታ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና ማዘጋጃ ቤት ፖሊሶች ብቻ ናቸው። ከስምምነቱ በኋላ የሄዝቦላ ዕጣ ፈንታ ምን ይሆን?
የሄዝቦላ ከፍተኛ ባለስልጣን ሐሰን ፋድላላ ከሊባኖሱ አልጀዲድ ቴሌቪዥን ጋር በነበራቸው ቆይታ ቡድኑ ከጦርነቱ በኋላ ተጠናክሮ ይወጣል፣ በሺዎች የሚቆጠሩ ሊባኖሳውያንም ትግሉን ይቀላቀላሉ ሲሉ ተናግረዋል። ባለስልጣኑ አክሎም ሄዝቦላ ከእስራኤል ጋር የጀመረው ጦርነት ካበቃ በኋላ ንቁ ሆኖ እንደሚቀጥል፣ የተፈናቀሉ ሊባኖሳውያንም ወደ ቀያቸው እንዲመለሱ በመርዳትና በእስራኤል ጥቃት የወደሙትን አካባቢዎች መልሶ የመገንባት ስራ ላይ እንደሚያተኩር ተናግረዋል። ነገር ግን የእስራኤልን ተስፋፊነት በመቃወም የሚደረገው ትግል እንደማይቋረጥ ላረጋግጥ እወዳለሁ ነው ያሉት። ስምምነቱ ተሳክቶ ወደ ዘላቂ የተኩስ አቁም የሚገባ ከሆነ ከሊባኖስ ጦር የተሻለ የተዋጊዎች ቁጥርና የውጊያ አቅም እንዳለው የሚነገርለት ሄዝቦላ በቀደመው ልክ ከእስራኤል ጋር ቀጥተኛ ወታደራዊ ግጭት ውስጥ እንደማይገባ ይጠበቃል። ከዚህ ጋር በተያያዘ ከሐማስና ከኢራን ጋር የሚኖረው ግንኙነት ምን ሊመስል እንደሚችል በጥያቄ ውስጥ እንደሚገኝ ሮይተርስ አስነብቧል። እስራኤል በሊባኖስ ላይ ባወጀችው ጦርነት የሄዝቦላ መሪ ሐሰን ነስረላህን ጨምሮ ሌሎች ከፍተኛ ወታደራዊና ፖለቲካዊ አመራሮችን ገድላለች። ከዚህ ባለፈም ድንበር አቋርጣ በፈጸመችው የእግረኛና የአየር ጥቃት እስካሁን 3700 ንጹሐን ሲገደሉ 8.5 ቢሊዮን ዶላር የሚገመት ኢኮኖሚያዊ ጉዳትም አድርሳለች። የተከበራችሁ የሁሉ ሚዲያ ቤተሰቦቻችን፣ ለዛሬ ወደ እናንተ ያደረስናቸው መረጃዎች እነዚህን ይመስሉ ነበር። በተመሳሳይ መረጃዎች እስከምንገናኝ የዩቲዩብ ቻናላችንን like፣ share እንዲሁም subscribe በማድረግ እንድትተባበሩ እንጠይቃለን። ሰላማችሁ ይብዛ።